የመላ ኢትዮጵያውያን ያልገዛም ባይነት ወኔና ጀግንነት የታየበት የአድዋ ድል በየዓመቱ በተለያዩ ሁነቶች ይከበር እንጂ ድሉን ወደ ቱሪዝም በመቀየር ረገድ ድክመቶች እንዳሉም ይነገራል። አደጉ በሚባሉ ሀገራት የጦርነት ታሪኮቻቸውን በተገቢው መንገድ በማስተዋወቅና አስፈላጊውን መሰረተ ልማት በመገንባት ታሪካቸውን የቱሪዝም ሀብት እንዲያመነጭ በማድረግ ረገድ አርአያ የሚሆን ተግባር እንዳላቸው የዘርፉ ባለሙያዎች ይናገራሉ። ነገር ግን አድዋን ያህል የመላ ጥቁር ሕዝቦች የነጻነት ተምሳሌት የሆነውን ድል ለዓለም በማስተዋወቅና ሀብት እንዲያመነጭ በማድረግ ረገድ ውስንነቶች እንዳሉ ነው በአስጎብኚ ዘርፍ የተሰማሩት አቶ ቦጋላ አበይ የሚገልጹት።
አንዱ የኢትዮጵያ ልዩ ገጽታ ብለን ኢትዮጵያን ስናስተዋውቅ የምንገልጽበት አንዱ የነጻነት ተምሳሌት ሀገር ብለን ነው የምናስተዋውቀው። ከአፍሪካ ውስጥ ቅኝ ያልተገዛች ብቸኛዋ ሀገር ብለን ነው አንዱ ኢትዮጵያን የምንገልጽበት መንገድ። እና ከዛ ባለፈ ግን ምናልባት አድዋን እንደ ቱሪዝም ሀብት ተጠቅመን ሰርተንበታል ወይ ወደሚለው ስንገባ ግን ብዙ ጊዜ እንግዲህ ወደ ትግራይ ክልል በሚኖረው የተለያዩ ጉዞዎች በጥቅል የጉዞ ፕሮግራሞቻችን፣ መርሃ ግብሮቻችን ላይ አድዋን እንጠቅሳለን። የታሪካዊ ዳራውን አቀማመጡን እንጠቅሳለን። ግን ራሱን ችሎ እንደ መዳረሻ አድርገን የሸጥንበት ሁኔታ ግን ብዙ አይታይም።
የአድዋን ድል እስካሁን በሚፈለገው መጠን በተለያዩ አማራጮች ማስተዋወቅ ተገቢ ቢሆንም ከማስተዋወቅ በፊት አስፈላጊውን የመሰረተ ልማት ስራዎች መስራት ስለሚጠይቅ በዚህ ምክንያት ክፍተቱን መታየቱ ተገልጿል።
Promote ከማድረግ በፊት በደንብ መልማት ያስፈልጋል የሚል እምነት አለ። ስለዚህ ከዚህ አኳያ አድዋን promote ከማድረጋችን በፊት በሚመጥነው ያህል በደንብ መልማት አለበት። ስለዚህ ለዛ የሚያስፈልገው ልማት ከሰጠነው ምናልባት በትንሽ ጥረት በቀላሉ promote አድርገን ጎብኚ መሳብ የምንችልበት ሁኔታ አለ። ሁለተኛው መሰረታዊ ጉዳይ ያው አድዋ በታሪኩ ትልቅ ቢሆንም እኩል አስተሳሰብ በሁሉም የሀገራችን ማህበረሰብ ዘንድ አለ ብለን አናምንም። ስለዚህ ከዚህ አኳያ ልክ የዓለም ቱሪስቶች ለመሳብ እንደምናደርገው ጥረት እኩል ለሀገር ውስጥ ቱሪዝሙ ደግሞ በሰፊው ትኩረት መስጠት አለብን ማለት ነው።
አድዋ ከድልነቱ ባሻገር ጦርነቱ የተካሄደበት አካባቢ ዘርፈ ብዙ የቱሪስት አቅም አለው የሚሉት አቶ ቦጋላ አበይ አካባቢው ትኩረት ሊሰጠው ይገባልም ይላሉ።
Trekking ወይም ደግሞ የዚህ የእግር ጉዞ ማካሄድ ይቻላል። እዛ አካባቢ ላይ community based የሆነ ecotourism የምንለው ደግሞ በተለይ ደግሞ የአካባቢውን በመጠበቅ ሊካሄድ የሚችል የቱሪዝም አይነት ነው። ሌላ even battlefield tourism ብለን ወይም ደግሞ የጦር ሜዳ ቱሪዝም ብለን ለምንጠራውም እንደ አንድ መዳረሻ ሆኖ ሊያገለግል ይችላል እና እኒህና እኒህን የመሳሰሉ አቅሞች አሉት። በተለይ ደግሞ መጠቀስ ያለበት የአካባቢው የእንግዳ ተቀባይነት ባህል እውነት ለመናገር በጣም ወጣ ያለ ጎላ ያለ ነው። እዛ አካባቢ ደስ የሚል ሁኔታ ነው ያለው። እሱ እዛ አካባቢ ያሉ ታሪካዊ ቦታዎችም ሌላ ተጨማሪ asset ኦች ናቸው። ሃይማኖታዊ፣ ባህላዊ ቦታዎችም አሉ። አብረን አቀናጅተን አንድ ላይ ልንሸጥበት ሁኔታና ስለዚህ አድዋን እንደ አንድ ትልቅ መዳረሻ ወስደው እሱን ነገር መስራት አለባቸው ብዬ ነው የማስበው።
ከዚህ ቀደም የነበሩ ክፍተቶችን ታሳቢ በማድረግ አድዋ የኢትዮጵያውያን ብሎም የመላ ጥቁር ሕዝቦች ድልነቱን በሚመጥን መልኩ ዋነኛ የቱሪስት መዳረሻ እንዲሆን እየተሰራ ነውም ተብሏል።
እንደ priority ወይም እንደ ዋነኛ መዳረሻ ተብሎ ከተያዙት መስህብ ስፍራዎች አንዱ የአድዋ ድል ያለበት ቦታ ነው የሚሆነው ማለት ነው። ስለዚህ ያንን ስናለማ ያው ማልማት ማለት ሁሉንም ያካትት ስለሆነ ማልማቱም፣ promote ማድረጉ፣ market ማድረጉ፣ manage ማድረጉ እንደዚህ በሙሉ ያካተተ ነው። ስለዚህ ያንን አድዋ እንዴት አድርጎ ከሀ እስከ ፐ በደንብ ለምቶ ተዋውቆ በዛ መሰረት የሚፈልገውን አይነት ውጤት ያመጣል የሚለውን በዛ መሰረት ታሳቢ አድርገን የምንሰራቸው ስራዎች አሉ። ስለዚህ በ10 ዓመት ፕላን ውስጥ ከያዝናቸው activity ዎች አንዱ ስለሆነ በዛ መሰረት የምናደርግበት መንገድ አለ።
በተጨማሪም 125ኛው የአድዋ ድል በዓል አከባበርም በተለያዩ ሁነቶች በመላ ሀገሪቱ ወሩን ሙሉ እንዲዘከር በማድረግ ረገድም አበረታች ስራዎች ተሰርተዋል ተብሏል።
Event ኦችን create በማድረግ በዛ መሰረት ቢያንስ ለአንድ ወር በተለያዩ ጊዜዎች እንዲከበር ተደርጓል። ይሄ ደግሞ እየተከበረ ያለው event በአንድ ቦታ አይደለም። ሁሉም ክልሎች በዛ መሰረት ራሳቸውን ዝግጁ አድርገው እያከበሩት ነው ማለት ነው። ስለዚህ ይሄ ማለት እንግዲህ የአድዋ ድል የሁላችንም ድል መሆኑን በዛ መሰረት ማብሰሪያም ምክንያት ሆኖ እያገለገለ ነው ማለት ነው።
ከቅርብ ዓመታት ወዲህ የአድዋ ድልን በመዘክርና በሕዝብ ዘንድ ታሪኩን በማስተዋወቅ ረገድ እምርታዎች መታየታቸው እንዳለ ሆኖ ቦታዎቹ ለምተው ለሀገር ኢኮኖሚ ደጋፊ እንዲሆኑም ሁሉም ባለድርሻ አካል የበኩሉን ሊወጣ ይገባልም ተብሏል።